ሰላም የዩቲዩብ ተመልካቾቼ እንደምናላችሁ። ዛሬም በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን እንዴት አድርገን እንደዚህ የ text animation ኦችን መስራት እንችላለን የሚለውን ነው ዛሬ የምናየው። እንግዲህ እዚህ ጋር T ምልክት አለች፣ type tool፣ እሷን እነካለን። ከዛ screen ኣችን ላይ አንዴ click እናደርጋለን። ከዛ የምንፈልገውን text እንጽፋለን። እኔ ዝም ብዬ text ብዬ ጽፋለሁ። ከዛ እዚህ ጋር essential graphics ላይ መተን እዚህ ጋር የማናገኘው ከሆነ window ውስጥ እናገኘዋለን። ያው essential graphics የሚል አለ። እሱን select አድርገን እዚህ ጋር ይመጣልናል። ማስተካከል እንችላለን የምንፈልገውን ነገር። እኔ አሁን በሁለቱም በኩል center እንዲሆንልኝ እችና እችን ነክቼ center አደርገዋለሁ text ኡን። Effect ላይ እንመጣለን። Transform የሚል effect አለ። እሱን ስቤ text ኤ ላይ አስገባለሁኝ። ከዛ እዚህ ጋር effect control ላይ እመጣለሁ፣ ወደ ታች ወርዳለሁ። ከዛ መጀመሪያው ላይ አደርግና እዚህ ጋር position ን እና opacity ን key እንሰጠዋለን። ከዛ ሁለቱንም select አድርገን ወደፊት እናደርጋቸዋለን። ከዛ position ን ወረድ እናደርገዋለን ወደታች፣ opacity ን ደግሞ እስከ ወደ 0 እንቀንሰዋለን። ከዛ እዚህ ጋር ችን tick እናጠፋና shutter angle ኡን 360 እናደርገዋለን። ከዛ የመጀመሪያው እንደዚህ select እናደርግና የመጨረሻዋን select እናደርግና right click temporal interpolation የምትላለች። ከዛ ወደታች ወርደን ease out እናደርገዋለን። የመጀመሪያውን ደግሞ select አድርገን right click ease in እናደርገዋለን። ከዛ position ወደታች እናወርደውና ይህን ወደ ጎን እናመጣዋለን። ሰፋ አድርገን እንደዚህ ወደ ጎን እናመጣዋለን። Opacity ንም እንደዛው opacity ንም ወደታች እናደርግና እንደዚህ ወደ ጎን እናመጣዋለን። ከዚህን select እናደርጋለን። Right click nest የሚለውን እንመርጣለን። ከዛ okay። ከዛ effect ላይ እንመጣለሁኝ። Crop ብዬ ጽፍለታለሁ። ከዛ በ text ኣችን ልክ Alt ን ይዘን ወደ ላይ እያደረግን አራት ነው አሁን text የኔ text የሚለው አራት ፊደሎች ናቸው ያሉት። ስለዚህ አራት እፈጥራለሁ ማለት ነው። ከዛ ሁሉንም select አድርጌ crop የሚለውን effect ለሁሉም አስገባለሁ። ከዛ የመጨረሻውን መርጥና crop ን እየነካው መጀመሪያ T ን ብቻ ለብቻው select አደርጋታለሁ። ከዛ ሁለተኛው ነካለው። አሁንም crop ን ነክቼ ይህን ለብቻ ደግሞ መርጣለሁ። ከዛ እንደዚህ እያደረግኩኝ ቀጣዮቹንም እንደዛው እንሰራለን ማለት ነው። ከዛ እንደዚህ አድርገን ከደረደርነው በኋላ እዚህ መጀመሪያው ላይ መጣና ከመጀመሪያውን ትንሽ አለፍ አደርገዋለሁ። ከዛ ሁለተኛውን እንደዛው፣ ሶስተኛውንም እንደዛው፣ አራተኛውንም እንደዛው እያደረግን እንደዛ አለፍ አለፍ እናደርገዋለን። ከዛ play አድርገን ስናየው እንደዚህ አይነት የ text animation ይሰራልኛል ማለት ነው። እዚህ በእንደዚህ አይነት መልኩ እንደዚህ አይነት የ text animation ኦችን መስራት እንችላለን ማለት ነው። ለዛሬ የነበረን ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቶሎ ቶሎ ቪዲዮቻችን ደርሳችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share አድርጉ። እናመሰግናለን።